አንድ ሰው በነጻነት የመኖር፣ ሐሳቡን የመግለጽ፣ የፈለገውንና ያመነበትን አመለካከት የማራመድ ወዘተ ሰው በመሆኑ ብቻ የሚገባው መብቶቹ ናቸው። በፍጹም ያልፈለገውንና ያላመነበትን ነገር በማስገደድ እኔ የማስበውንና የምከተለውን አንተ መከተል አለብህ ብሎ መጫንና ብሎም ተገቢ ያልሆነ ድርጊት መፈጸም በምንም አይነት መስፈርት ተቀባይነት ሊኖረው አይችልም። ሁሉም ሰው የተለያየ አካልና አምሳል እንዳለ ሁሉ የሚከተለው የህይወት ፍልስፍና በዛው መጠን ይለያያል። በእርግጥ የሐሳብ መስማማቶች በግለሰቦች መካከል ሊኖሩ ይችሉ ይሆናል። ግና ቢያንስ በአንድ ነገር ለየቅል መሆኑ አይቀሬ ነው። ምናልባት ግለሰቡ ስህተተኛ ነው ተብሎ ከታመነ ስህተቶችን ነቅሶ አካሄዱን መግራትና ማስተካከል የበጎነት ምልክት የመሆኑን ያህል ታዲያ የሌሎችን መብት እስካልተጋፋ ድረስ አመለካከቱም ሆነ የህይወት መርሁ፣ ስራውን የሚከውንበት መንገድ ብቻ ሌላም ሌላም እሱ ከተመቸው ውሳኔውን አለማክበርና ብሎ ምላፊ በመሄድ መጫን የአደባባይ ላይ ወንጀል ነው የሚሆነው። ሰሞኑን በድምፃዊ ጎሳዬ ተስፋዬ በአሜሪካ ባሉ ጥቂት ግለሰቦች እንደተፈጸመው አሳዛኝና አሳፋሪ ድርጊት ማለት ነው። በሰሜን አሜሪካ በሚዘጋጀው የስፖርት ፕሮግራም ላይ አርቲስቱ ስራውን ለማቅረብ አስቦ ብዙ ሰዎችን በጉጉት እየጠበቁ ሳለ በድንገት እንዴት ጊዮን ሆቴል ዳሽን ቢራ ስፖንሰር ባደረገው ኮንሰርት ላይ ፍቃደኛ ሆነህ ታዜማለህ በሚል እሳቤ የተቆጡ ጥቂት ግለሰቦች በፈጠሩት አተካሮና ግብግብ ጎሳዬ ከአድናቂዎቹ ጋር ሳይገናኝ ቀርቷል። እሺ፣ እነዚህ ግለሰቦች የፈለጉትን ሀሳብና አመለካከት የማራመድ ነጻነት አላቸው። አርቲስቱ ስራዎቹን በጊዮን ሆቴል በማቅረቡም ተቆጥተውና ተበሳይተው ሊሆን ይችላል። ይህ የእነሱ አመለካከትና አተያይ ነውና መብታቸው ሙሉ ለሙሉ የተከበረ የመሆኑን ያህል የሌሎችን መብት ማለትም አርቲስቱ ስራውን የማቅረብንና በስፍራው የተገኙ አድናቂዎቹን ደግሞ የመታደም ነጻነትን መንፈግ ግን በፍጹም በፍጹም መብታቸው ሊሆን አይችልም። ሲጀመር ጎሳዬ ተስፋዬን ድፍን የኢትዮጵያ ሕዝብ የሚያውቀው በድምፃዊነቱ እንጂ በፖለቲከኛነቱ አይደለም። ፖለቲከኛ ቢሆንማ ኖሮ በስንት አጀብ ደህንነቱ ተጠብቆና በዕለቱ በሚመደቡ የጸጥታ ኃይሎች በስፍራው በተገኘ። እናም የታሰበው ፕሮግራም በታቀደለት ጊዜ ተከናውኖ መቋጫውን ባገኘ ነበር። ግን በዕለቱ የሆነው ነገር ይሆናል ብሎ ማን አሰበና? በቃ እንደ ማንኛውም ድምፃዊ ጎሳዬ ስራዎቹን ሊያቀርብ ነበር። አድናቂዎቹም ደግሞ የሚወዱትን አርቲስት በመድረክ ሲጫወት ለማየት በስፍራው በጉጉት እየተጠባበቁም ጭምር። ነገር ግን የሀገራችን የፖለቲካ ሁኔታ አስቆጥቶናል ባላችሁ ጥቂት ግለሰቦች በጭራሽ የማይገናኘውን የሙዚቃ ስራና ፖለቲካን አገናኝታችሁ ብዙዎች በጉጉት የሚጠብቁትን እድል አደናቅፋችሁታል። ያሳፍራል። አሁንም ለመድገም ያህል የማይገናኘውን አገናኝታችሁ ስህተት መስራታችሁ እንዳለ ሆኖ ማለት ነው። ጎሳዬን በፈለጋችሁት እሳቤ በመቅረጽ በሱ ላይ ያላችሁን አመለካከት የማራመድ መብታችሁ ሙሉ ለሙሉ የተጠበቀ ነው። ግን በራሳችሁ ምህዋርና ዛቢያ ላይ የፈጸማችሁ ድርጊት ግን ትክክለኛ አለመሆኑን ለማወቅ አንድ ሰው ስለተማረ ስላልተማረ፣ ሀብታም ድሃ ስለሆነ፣ በማህበረሰብ ውስጥ በተለያየ ባህል ስላደገ አይደለም። ሰው አዎ ሰው በመሆኑ ብቻ ማወቅ ያለበት ነውና ከስህተትም አልፎ ከባድ ጥፋት ለሆነው አድራጎታችሁ ከወዲሁ ይቅርታ በመጠየቅ ወደ ሰውነት መመለስ ይኖርባችኋል። ታዲያ ይቅርታ ለመጠየቅ መብታችሁ የተከበረ ሆኖ ማለት ነው። መቼም እንደናንተ እሳቤ ነገሮች በውዴታ እንጂ በግዴታ መፈጸም ስለሌለባቸው።